ስለ ቅድስት ስለ ሁለተኛው ሳምንት አንድ አጭር ጽሑፍ ላንብብላችሁ። ቅድስት ሁለተኛው የዐቢይ ጾም ሳምንት ሰንበትየ ቅድስት የሚል ይህን የመሰለ የሰንበት ቅድስና የሚዘክር ምስጋና የሚቀርብበት ሳምንት ነው። የዚህች የሰንበት ክብር እጅግ ልዩ ነው። ከዳግም ምጽአት በኋላ ጸንታ የምትቆየው ብቸኛዋ ዕለት ይህች ዕለተ ሰንበት ብቻ ነች። እምኩሉ ዕለታት ሰንበት አክበረ ወእምኩሉን አንስት ማርያም አፍቀረ። ከዕለታት ሁሉ ሰንበትን አከበረ፣ ከሴቶች ሁሉ ደግሞ ማርያምን አፈቀረ መረጠ ይላል ቅዱስ ያሬድ። ይህ ሳምንት ቅድስት የተባለበት ሌላኛው ምክንያት ለ40 ቀን ጌታችን ጾም የጀመረበት ሳምንት ስለሆነም ቅድስት ጾሙን ለማዘከር ቅድስት የሚለውን ስያሜ አግኝቷል። የሰንበትን ቀን ትቀድሰው ዘንድ አስብ ይላል ዘዳግም ምዕራፍ 20 ቁጥር 8። ይህን ቃል እግዚአብሔር በሊቀ ነቢያት ሙሴ ላይ አድሮ ተናግሮታል። እረፍባት ያለው እግዚአብሔር የፍጥረቱን አቅም ስለሚያውቅ ነው። ስናከብር ለነፍስ እረፍትና ፍስሐን ለስጋ በረከት ሊያሰጡ የሚችሉ ሃይማኖታዊ ተግባራትን በመፈጸም የሚከበር ነው። በቤተ ክርስቲያን በመሰብሰብ ቃለ እግዚአብሔርን በመስማት በመማር፣ ንስሐ ገብቶ ቅዱስ ቁርባን በመቀበል፣ የተጣላ በማስታረቅ፣ ያዘነ የተከዘ በማረጋጋት በማጽናናት፣ የታሰረ በመጠየቅ፣ በችግር የወደቁትን በመጎብኘት፣ በአጠቃላይ በማቴዎስ ወንጌል ምዕራፍ 25 ቁጥር 35 ላይ የተጠቀሱትን ምግባራት በመፈጸም የተከበረ ከእግዚአብሔር ዘንድ የማያልቅ ዘላለማዊ በረከትን የምታስገኝ ዕለት ናት። ኢሳይያስ ምዕራፍ 56 ቁጥር 4 እስከ 8። ይህችን ዕለት የናቁ ሰዎች በሞት ተቀጥተዋል። ዘሁልቁ ምዕራፍ 15 ቁጥር 32 ይህንን ታሪክ ይነግረናል። ሰንበትን እንደምናከብረው ሁሉ በየ49 ዓመታት ደግሞ እንኳን ሰው መሬትም ከሚያርሱባት እንድታርፍ ኢዮቤልዩ አድርጎ ሰጥቶናል። መሬትን ያለ እረፍት ከዘራህባት ፍሬ አትሰጥምና። በተጨማሪም በዚህ ሳምንት ቅዱስ ሆኖ ቅዱሳን ሁኑ ብሎ ያስተማረውን የጌታችንን ትምህርት የሚታሰብበት ሳምንትም ነው። ሌሎች የዕለተ ሰንበት ክብሮች፣ አንደኛ፣ በብሉይ ኪዳን እግዚአብሔር ፍጥረታትን ፈጥሮ ከስራ ሁሉ አርፎባታል። ዘፍጥረት ምዕራፍ 2 ቁጥር 3፣ ዘጸአት ምዕራፍ 20 ቁጥር 8። ሁለተኛ፣ በአዲስ ኪዳን ጌታችን የተጸነሰባት፣ ትንሣኤውን የገለጠባት፣ ለሐዋርያት ጸጋ መንፈስ ቅዱስን የሰጠባት፣ ዳግመኛ ለፍርድ የሚመጣባት የመሳሰሉትን የሚከበርባት ዕለት ናት። በአጠቃላይ ታላላቅ ስራዎችን የሰራባት በመሆኗ ከሌሎች ቀናት ለይተን እናከብራታለን። ሶስተኛ፣ ከምጽአት በኋላ ሌሎች ቀናት ሲያልፉ ዕለተ ሰንበት ባለማለፏ ለዘላለም ጸንታ በመኖሯ ነው። ድርሳነ ሰንበት ይህን ይናገራል በምዕራፍ 18 ቁጥር 3። በዕለተ ምጽአት ከማያልፉ ነገሮች መካከል ቃሉ፣ ዕለተ ሰንበት፣ የሰው ልጅ ናቸው። ዛሬ ዛሬ የኃጢአት ስራ ሁሉ ቀን ተለይቶ የሚፈጸምባት ዝሙት፣ ሴሰኝነት፣ መዳራት፣ ዘፈኑ ወዘተ በዚህች ቀን ሆኖብናል። ይህን ኃጢአት ቅድስት በምትሆን በዕለተ ሰንበት በሰሙነ ሕማማት የሚፈታም ወዮለት ይለናል ፍትሐ ነገሥት። የባልና ሚስት ሩካቤ ኃጢአት ባይሆንም በማይገባ ወቅት ይልቁንም በዕለተ ሰንበት በሰሙነ ሕማማት በረቡዕና ዓርብ ከተፈጸመ ኃጢአት ነው። ዕለተ ሰንበትን ከዋዜማው ጀምሮ በጸሎት ጀምረን ልናከብረው እንደሚገባ መጽሐፍት ይነግሩናል። ኢሳይያስ ምዕራፍ 58 ቁጥር 13 እስከ 14። ፈቃድህን በተቀደሰው ቀን ከማድረግ እግርህን በሰንበት ብትመልስ፣ የሰንበትንም ደስታ እግዚአብሔር የተቀደሰው ክቡር ብትለው፣ የገዛ መንገድህን ከማግኘት ከንቱ ነገርንም ከመናገር ተከልክለህ ብታከብረው በዚህች ጊዜ በእግዚአብሔር አፍ ተናግሯልና። ሮሜ ምዕራፍ 14 ቁጥር 16። ቀንን የሚያከብር ለጌታ ብሎ ያከብራል። በማክበራችን ከእግዚአብሔር የምንቀበለው ዘላለማዊ ጸጋ ክብር አለንና፣ ባለማክበራችን ደግሞ ቅጣት፣ ጉዳት አለብን ለማለት ነው። የተገኘው በቀጨኔ ደብረ ሰላም መድኃኔዓለም በደብረ ትጉሃን ቅዱስ ገብርኤል ቤተ ክርስቲያን ከፍኖተ ሕይወት ሰንበት ትምህርት ቤት ህትመትና ሚዲያ ንዑስ ክፍል ላይ የተወሰደ ነው። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ሰንበትን እንደሚገባን አክብረን በሰንበት የታዘዘውን ስራ ሰርተን ንስሐ ገብተን ስጋውና ደሙን ተቀብለን የመንግስቱ ወራሾች ለመሆን እንዲያበቃን አምላካችን ቅዱስ ፈቃድ ይሁንልን።